ሰላም እንደምናችሁ ውድ የቻናላችን ቤተሰቦች፣ በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁንና ዛሬም በአዲስና በተለየ ቪዲዮ አዲስ ቪዲዮ ተገናኝተናል። በነገራችን ላይ ዛሬ ለመጀመሪያ ጊዜ ነው ልክ እንደ ካሜራ ፊት face to face የተገናኘ ነው ማለት ነው። እንግዲህ ከዚህ በኋላ ያሉ ቪዲዮዎች በዚህ መልክ የምንሰራ ይሆናል። እንግዲህ ወደ ቪዲዮአችን ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የደውል ምልክቱን ተጭናችሁ ሁል ጊዜ ማንኛውም መንፈሳዊ የሆኑ ነገሮችን ቀጥታ ወደ እናንተ እንዲደርሳችሁ subscribe ማድረጋችሁን ፈጽማችሁ እንዳትዘነጉት። ወደ ዛሬ ቪዲዮአችን ስንመለስ ደግሞ እንግዲህ እግዚአብሔር ረድቶን እማምላክ አግዛን ጾመ ፍልሰታን በሰላምና በፍቅር ደስ በሚል ሁኔታ ጨርሰናል። እንግዲህ ከጾመ ፍልሰታ በኋላ ደግሞ አንድ ትልቅ በዓል አለ። የዛሬ ቪዲዮአችንም ያን የተመለከተ ይሆናል። እንግዲህ አሸንድዬ የሚባለው በዓል ሁላችንም እንደምናውቀው በሀገራችን በስፋት የሚከበረው፣ በተለይም ወደ ሰሜን ክልል ባሉት፣ ወደ ትግራይ ክልል፣ ሰሜን ሸዋ አካባቢ፣ ወደ ጎጃም ባሉት አካባቢዎች ላይ በጣም ብዙ በጣም የሚከበር ትልቅ በዓል ነው። እንግዲህ በሱ በዓል መንፈሳዊ ይዘቱ ምንድን ነው? እንደ ኦርቶዶክሳዊት እምነት፣ እንደ ቤተክርስቲያናችን አስተምህሮት ምን አይነት በዓል ነው የሚለውም ነገር በዛሬ ቪዲዮአችን እንመለከታለን። እንግዲህ ይህን ቪዲዮ like እያደረጋችሁ እንድትጀምሩት ከወዲሁ ጋበዝኳችሁ። የተለያዩ ሀሳብ comment ካላችሁ comment section ላይ ጻፉልኝ። ወደ ቪዲዮ እንሂድ።
አሸንድዬ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ትንሣኤ በኋላ በመላው ዓለም የክርስትና እምነት በሐዋርያት መሰበክ ከጀመረበት ጊዜ ጀምሮ በኢትዮጵያ በሀገራችን የክርስትና እምነት ተሰብኳል። በተለይም በሀገራችን ሰሜኑ ክፍል ሕዝበ ክርስቲያኑ ለረጅም ዘመናት ሥርዓተ አምልኮ ሲፈጽሙባቸው የነበሩና አሁንም አገልግሎት እየሰጡ እንደሆነ በአካባቢያቸው የሚገኙ በርካታ ጥንታዊ አብያተ ክርስቲያናትና መንፈሳዊ ቅርሶች ያስረዳሉ። እነዚህም የሚዳሰሱና የማይዳሰሱ መንፈሳዊ ቅርሶች ናቸው። ከማይዳሰሱ መንፈሳዊ ቅርሶች መካከል በተለያዩ መንፈሳዊ በዓላት የሚከበሩበት ስርዓት አንዱ ነው። በትግራይና በአማራ ከሚከበሩ በዓላት መካከል አንዱ የአሸንድዬ ወይም አሸንዳ ምስጋና ጨዋታ አንዱ ሲሆን ልጃገረዶች በአማራ ልብስ ደምቀው አሸንድዬ በሚባለው ቄጤማ ጉንጉን ወገባቸውን አስረው የሚያከረክሩት ነው። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ይዘት አለው። በዓሉ ከነሐሴ 16 ጀምሮ እስከ ነሐሴ 21 ቀን ድረስ ይከብራል። ይህ በዓል በዋግ ኽምራ ሻይዳ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ አካባቢ ሶለል፣ በአክሱም አካባቢ ደግሞ አይነዋሪ እየተባለ ይጠራል። የአሸንድዬ በዓል ከኦርቶዶክስ ተዋሕዶ እምነት ጋር የተያያዘ የመጣ ሲሆን አጀማመሩም መጽሐፍ ቅዱሳዊ መነሻ አለው። እነዚህም መካከል አዳም ከገነት መባረር፣ የኖህ ዘመን የጥፋት ውሃ፣ ከዘመን መለወጫ፣ ከመጥምቀ መለኮት ከቅዱስ ዮሐንስ አንገት መቆረጥ፣ ከእመቤታችን ከቅድስት ድንግል ማርያም ትንሣኤ ፍልሰታ እና ከመስፍኑ ከዮፍታሔ ልጅ ታሪክ ጋር በማስተሳሰር የሚያስቀምጡት ሲሆን በማህበረሰቡ አባቶቻችን ሊቃውንት ጎልቶ የሚነገረውና የሚተረከው ግን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ትንሣኤ ፍልሰታ በዓልን መሰረት ያደረገ ነው።
አባታችን አዳም በገነት ሳለ ሕግ በመተላለፉ ጸጋ እግዚአብሔር ርቆት እርቃኑን በሆነ ጊዜ አካሉን ለመሸፈን ቅጠል መጠቀሙን ያችን የአዳምና የሔዋን ክብራቸው ተገፈፈ፣ ከገነትም ተባረሩበት። የተባረሩበትን ዕለት በማሰብ ወቅቱን ያገለደሙትን ቅጠል በምክንያት በመውሰድ የአሸንድዬ ቅጠልን በገመድ ላይ ጎንጉነው በወገባቸው አገልድመው አስረው አዳምና ሔዋን ከገነት ከመውጣታቸው በፊት ግብረ ሥጋ ግንኙነት ያልጀመሩ ደናግል ስለነበሩ ያንን በመከተልና ምሳሌነቱን በመውሰድ ያላገቡ የአገው ልጃገረዶች ተሰብስበው ያቺን ዕለት ወይም ያቺን ቀን በመታሰቢያነት ለመቁጠር ወይም ለመዘከር የአሸንድዬ ጨዋታን በመጫወት ወይም በማክበር እንደ መጀመሪያ እንደጀመሩ ይናገራሉ። ከኖህ ዘመን ታሪክ ጋር ያለው ግንኙነት ደግሞ ከጥፋት በኋላ ውሃው የመጉደሉን ምልክት ርግብ ለኖህ የለመለመ የወይራ ቅጠል ይዛ በመምጣቷ በምድር ሰላም እንደሆነ የምስራችም አብስራለች። ከዚሁ ጋር በተገናኘ በዓሉን ያንን የለመለመ ቅጠል በወገባቸው ላይ በማሰር ከጨለማ ወደ ብርሃን ተሸጋገርን ሲሉ ማክበር እንደጀመሩ ከታሪክ ጋር አያይዘው ያስቀምጡታል። ከመስፍኑ ዮፍታሔ ታሪክ ጋር ቢሆንም የአሸንድዬ በዓል እንዴት ግንኙነት እንዳለው የሚያስቀምጡ ዮፍታሔ ወደ ጦርነት በሄደ ጊዜ በድል ከተመለሰ ለአምላኩ መስዋዕትን ለማቅረብ ስዕለት ገብቶ ነበረ። ይህ ከቤቱ ሲመለስ መጀመሪያ የሚቀበለውን እንደሚሰዋ ሲሆን በዚህ ጊዜ ያለ ወትሮዋ ልጁ እየዘፈነች ልትቀበለው ወጣች። በዚያም በጣም አዘነ። ልጁም ለአምላኩ የገባውን ስዕለት እንዳያስቀር 2 ወር ስለ ድንግልናዋ አልቅሳ ስዕለቱን ፈጽም ጠይቃው ከ2 ወር በኋላ ስዕለቱን የፈጸመ ሲሆን አባት የገባውን ቃል ኪዳን እንዳያጥፍ ያበረታታቸውና መስዋዕትንም ለሀገር፣ ለሕዝብ፣ ለአባትና ለፈጣሪ የከፈለላቸውን የዮፍታሔ ልጅን በየዓመቱ ለ4 ቀን ሙሾ በማውጣት አስበው ይውላሉ። በዚህም መሰረት በዓሉ ላይ ከሚፈጸሙ ተግባራት ጋር አዛምደው መነሻው ከዚህ የመጽሐፍ ቅዱስ ታሪክ ጋር እንደሆነ ይናገራሉ። ጽዮንን ክበቧት፣ በዙሪያዋን ተመላለሱ፣ በብርታቷ ልባችሁን አኑሩ፣ ለሚመጣውም ትውልድ ትነግሩ ዘንድ። መዝሙር 148 ቁጥር 12። የአሸንድዬ በዓል አጀማመርን በተመለከተ ከላይ ከተጠቀሙት ታሪኮች በተጨማሪ በአካባቢው ሕዝብና በቤተ ክርስቲያን ሊቃውንት ዘንድ ተደጋግሞ የሚነሳው ታሪክ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ትንሣኤ በዓል ሲሆን ይኸውም እግዚአብሔር አምላክ ለአዳምና ለሔዋን ከ5500 ዘመን በኋላ ወደዚህ ዓለም አንድያ ልጁን ልኮ ከኃጢአት እስራት ነፃ እንዲያወጣቸው በገባላቸው ቃል ኪዳን መሰረት አምላክ የተወለደባትና ትንቢቱ የተፈጸመባት ለሔዋን ስህተት ከገነት የተባረረው የሰው ልጅ በእርሷ ምክንያት ከኃጢአት ባርነት ነፃ የወጣበትና ወደ ቀድሞ ቤቱ ገነት እንዲመለስ ምክንያት የሆነች የሰው ልጅ መመኪያ የተባለች እመቤት እንደ ማንኛውም ሰው የተፈቀደላት ዕድሜ በምድር ከኖረች በኋላ በሞት ሥጋን እንደሞተች ከመጽሐፍ ቅዱስ እንረዳለን። እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ከዚህ በኋላ ሞትን ድል አድርጋ ከመቃብር ተነስታ ወደ ሰማይ አረገች። በፍልሰታ ወቅት በዓሉ መከበሩም ለአሸንድዬ ተጫዋቾች ተምሳሌትና የድንግልናቸውን አርአያ የሚያረጓት የድንግል ማርያምን አካላዊ ሥጋዋ ከጌቴሴማኒ ወደ ገነት መፍለሱን እንዲሁም በገነት በዕፀ ሕይወት ስር ከነበሩት መነሳቱን ምክንያት በማድረግ እነሆ ሀገረ ስብከት ስብከተ ወንጌል መምሪያ ኃላፊ የሆኑ መጋቢ ምስጢር ገብረ ሕይወት ገብረ ኪዳን በዓሉን በልጃገረዶች ዘንድ ተወዳጅ የሆነ በሔዋን ምክንያት የተዘጋው ገነት በእመቤታችን አማካኝነት መከፈቱ ነው። መመኪያችን እንደሆነች ልጃገረዶቹ በዓሉን ያከብሩታል፣ ድንግልናቸውንም አደራ የሚሉት በእርሷ ነው ሲሉ ይናገራሉ። ዕርገቷን መላእክት በእልልታ በሽብሸባና በዝማሬ ነጭ ልብስ ለብሰው አጅበዋት ነበረ። ዕለቱንም ፍልሰታ ብለን የምንጠራው ማርያም ከሞት ተነስታ ማረጓን፣ ሙስና መቃብር አፍልሳ መነሳቷን ወይም ማረጓን ማሰብ ነው። ቅዱሳን ሐዋርያት እመቤታችን በነሐሴ 16 ቀን እንደ አዲስ መላእክት ሽብሸባ፣ እልልታ፣ ዝማሬና ዝማሜ ታጅባ ከምድር ወደ ሰማይ ስታርግ እንዳዩ በታላቅ ፍስሐ ይመለከቱና በተአምራቷ ይደነቁ ነበረ። ከዛን ዕለት ጀምሮ ደናግል ቅዱሳን ከመላእክቱ ጋር በተጨማሪ ሥርዓት መነሻነት ባህላዊ ነጫጭ ልብሶችን ለብሰው አምረውና አጊጠው የወቅቱ መታሰቢያ የሆነውን ለምላሜ ከምድር ሳሮች ሁሉ ረዘም ያለችዋን የአሸንድዬ ቅጠል በወገባቸው አስረው እንደ መላእክቱ አክናፍ ወገባቸው ከግራ ወደ ቀኝ እያመላለሱ በማሽከርከር እያሸበሸቡ በአንደበታቸው እየዘመሩ በእጆቻቸው እያጨበጨቡ በአንድነት ተሰብስበው በፍቅርና በሐሴት ከነሐሴ 1 ጀምሮ ጾሙን በመጾም ከሚፈታበት ከዳግም ዕርገቷ ነሐሴ 16 ጸሎታቸው ተሰምቶላቸው የፈለጉትን ማየታቸውን ምክንያት በማድረግ እስከ ነሐሴ 21 ቀን ድረስ በየዓመቱ ማክበራቸው እንደተጀመረ። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ የአሸንድዬ በዓል በዚህ መልክ አበቃ። በዛሬው ቪዲዮም እጅግ በጣም ብዙ ትምህርትን እንደተረዳችሁ ፈጽሞ አንጠራጠርም። በቀጣይ በተለያዩ ቪዲዮዎች እስክንገናኝ ድረስ ቸርን ሰንብት።